وعن أم حبيبة رضي الله عنها زوج النبي صلى الله عليه وسلم أنها قالت: سمعت رسول الله صلى الله عليه وسلم يقول: ما من عبد مسلم يصلي لله كل يوم 12 ركعة تطوعا غير فريضة إلا بنى الله له بيتا في الجنة. أخرجه مسلم. ይህ ሐዲስ ደግሞ ሱና ሰላቶችን ያላቸውን ፈድል የሚናገር ነው። وعن أم حبيبة رضي الله عنها አላህ መልካም ስራዋን ይውደድላት፣ زوج النبي እሷ እኮ ደግሞ ማለት የነብዩ ሰለላሁ ዐለይሂ ወሰለም ሚስት ናት። أنها እሷ እኮ፣ أنه ሲሆን ምን ነበር? እሱ እኮ ነው። አረ أنها እሷ እኮ قالت አለች እኮ سمعت ሰምቻለሁ፣ رسول الله የአላህ መልእክተኛን ሰምቻለሁ፣ يقول ሲሉ እኮ ሰምቻቸዋለሁ የአላህ መልእክተኛ ما من عبد አንድም ባሪያ እኮ የለም مسلم ሙስሊም የሆነ يصلي ሚሰግድ لله ለአላህ كل يوم በየቀኑ ለአላህ ሚሰግድ የሆነ 12 12 ምን ركعة 12 ረክዓዎችን የሚሰግድ تطوعا ተጠውዓን ማለት ሱና በፍቃደኝነት የሚሰራ ቢቶ አላህ ፊት አያስጠይቀው። هذا زيادة ጭማሪ ነው። ጭማሪ የሰሩ ሰዎች አላህ ይወዳቸዋል አይደል? ይኸው ተጠውዓን ማለት ግዴታ ያልሆነ ሱና ሰላትን በፍቃደኝነት የሰገደ غير فريضة ፈርድ ያልሆነችን ኢላ አላህ ቢያደርግለት እንጂ ማ ብለን አይደል የጀመርነው? ማ ምንድናት? አፍራሽ ናት። የለም እኮ ብለን ነው የጀመርነው። ይሄን ያሟላ የለም ምን ቢሆንለት እንጂ ኢላ በነላሁ ለሁ አላህ እኮ ለሱ ይገነባለታል። በነላህ ይገነባል ነው አላህ ለሁ ለሱ ለማ በቀን 12 ረክዓ ለሚሰግደው ሰውዬ በይተን ቤትን እኮ ይገነባለታል። ፊል ጀነቲ ጀነት ላይ እኮ ምን ያደርግለታል? ቤት ይገነባለታል። ጀነት ላይ ቤት ተገነባል ማለት ምን ማለት ነው? ጀነት ገብተሃል ማለት ነው። ሐዲሱን ደግመን እናየዋለን። ወሳኝ ወሳኝ ነጥቦች ስለምናይበት አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል። ጥሩ እናንተ ልጠይቃችሁ እስቲ ከዚህ ሐዲስ ምን ምን ታወጣላችሁ? ሸርጡን እስቲ አንብቡት። ምን ምን ሸርጦች አሉ ከዚህ ሐዲስ? ምንድነው እስቲንባጥ የምናደርገው? ፊቅህ ነው አይደል እየተማርን ያለነው? ፊቅህ ማለት ዲን መረዳት ነው ብለናል አይደል? ምን ተረዳችሁ? ተፈደል።
በመጀመሪያ ሙስሊም መሆን አለበት።
الله أكبر። الشرط الأول ምንድነው? رجل لابد أن يكون مسلما ሙስሊም የሆነ ሰው ብቻ ነው ሰላቱ የሚጠቅመው ከሽርክ ጸድቶ ولا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ተብሏል። ይኸው ما من عبد አንድም ባሪያ እኮ የለም። ካፊርም ሙስሊምም ያላህ ባሪያ ነው አይደለም? ነው። በምን ይለያሉ? مسلم ሙስሊም ሆኖ يصلي لله ለአላህ ደግሞ አይሰግድም። እዚህ ጋር ደግሞ ምን ያዝ? ኢኽላስ። يصلي لله የማንንም ፊት ሳይፈልግባት ለአላህ ብሎ كل يوم በየቀኑ 12 12 ረክዓተን 12 ረክዓዎችን ተጠውዓን በፍቃደኝነት ሱና غير فريضة ፈርድ ያልሆነች إلا بنى الله አላህ ቢገነባለት እንጂ له ለሰውየው بيتا في الجنة ጀነት ላይ። እነማን ናቸው እነዚህ ሱናዎች 12ቱ? አንደኛ ከፈጅር በፊት ያለችው ረክዓተይን ሁለት ረክዓ ነብዩ ሰለላሁ ዐለይሂ ወሰለም እሷን አስመልክቶ ምን አሉ? ኸይሩ ሚነ ዱንያ ወማ ፊሃ አሉ። ከዱንያና ውስጧ ከያዘችው በላጭ ናት አሉ። ኸይሩን በላጭ እኮ ናት፣ ሚነ ዱንያ ከዱንያ ወማ ፊሃ ዱንያ በውስጧ ከያዘችው ሁሉ በላጭ ናት አሉ። ስንት? ሁለት። ሲደመር ከዙሁር በፊት አራት ረካዓ ይሰገዳል ሱና። ስንት ይመጣል? ሁለትና አራት ስድስት። ከዙሁር በኋላ ሁለት ረካዓ አለ። ስንት ይሆናል? ሁለት ሲደመር አራት ሲደመር ሁለት ስምንት። ስምንት ዘግተናል። ጥሩ። ከመግሪብ በኋላ ሁለት ረካዓ አለ። ስንት ሆነ? 10። ስምንትና ሁለት 10። ከኢሻ በኋላ ሁለት ረካዓ አለ። 10ና ሁለት 12። እነዚህን አላህ ግዞት በየቀኑ የሰገደ ሰው ሙስሊም ሆኖ ለአላህ ብቻ ከሰገዳቸው ሸርጥ ናቸውና ምን ይሆናል? ጀነት ላይ ቤት ይገነባለታል፣ ጀነት ይገባል። አላህ ከነሱ ያድርገን።